ሰላም፣ እንዴት ናችሁ? በዛሬው የ regular expression tutorial 2 ደግሞ preg_match እና preg_match all የ PHP function ለ regular expression ን እና name ን ወይም ደግሞ subject ን text ን match ለማድረግ የሚጠቅሙ function ኖች ናቸው። ስለዚህ በዛሬው tutorial እሱንና እንዲሁም ደግሞ ለ regular expression ለወደፊት tutorial ኦችንን የምንማርበት ፕሮግራም አለ። እሱን አሳያችኋለሁ ማለት ነው። እሺ፣ ይህንን pattern እና subject ን ወይም ደግሞ pattern እና text ን match የሚያደርግልን preg_match የሚባል function ነው። ይሄ function pattern ይሰጠዋል። Regular expression pattern ከ subject ጋር ያገናኛል። Regular expression በቀላሉ ምንድነው ልክ እንደ ማጥለያ ወይም ደግሞ እንደ ወንፊት ማሰብ ትችላላችሁ pattern ን። ለምሳሌ አሁን subject ኡ ወይም ደግሞ text ኡ like ሻይ ሊሆን ይችላል፣ ዱቄት ሊሆን ይችላል። ስለዚህ ለሁለቱም ለሻይም ወይም ደግሞ ለዱቄትም የተለያየ እንትን filter ማድረጊያ ነው የሚኖረው። አንድ አይነት filter አይኖራቸውም። ስለዚህ የሻይ ለምሳሌ ማጥለያ ነው፣ የዱቄት ደግሞ ወንፊት ነው ማለት ነው። ስለዚህ pattern ኑ ወንፊት ወይም ደግሞ ማጥለያ አድርጋችሁ ልትወስዱ ትችላላችሁ። Subject ኡ ደግሞ የሚጠለለው ነገር match የሚደረገው ነገር፣ ይሄ ማለትም ደግሞ ሻይ ወይም ደግሞ ዱቄትን እንደ ምሳሌ ልትወስዱ ትችላላችሁ። ስለዚህ preg_match የሚባለው function pattern እና subject ይወስዳል። እነዚህን match ማድረጋቸውን አረጋግጦ true ወይም ደግሞ false boolean value return ያደርጋል ማለት ነው። እሺ፣ preg_match function ደግሞ ችግሩ ምንድነው? አንድ ጊዜ pattern ኑ match መሆኑን ካረጋገጠ whole text ኡን አያረጋግጥም። ለምሳሌ sentence ቢኖረን እና cat የሚባለው name sentence ውስጥ መኖሩን አረጋግጥልን ብንለው አንዴ cat መኖሩን ካረጋገጠ ከዛ በኋላ cat ካለበት በኋላ ጀምሮ አያረጋግጥልንም ማለት ነው። ይሄን issue በምንድን PHP resolve አድርጓል? Preg_match all የሚባል አለን። ይሄ function ምንድነው? ሁሉንም whole text ኡን pattern ኑን ቢገኝም ባይገኝም ወይም ደግሞ cat value ቢገኝም ባይገኝም እስከ መጨረሻው ድረስ check ያደርጋል ማለት ነው።